ሰላም ለእናንተ ይሁን ቅዱሳን፣ እንዴት ውላችኋል? በጽሁፍ ያስቀመጥኩትን አማርኛ የማያነቡም ስላሉ በመካከላችን በድምፄ ላቀርበው ስለፈለኩ ነው። በጣም inspire አድርጎኛል። እኔን በጣም ብዙ ነገር እንድመለከት ያደረገኝ የእግዚአብሔር ቃል ነው። ወደ ውስጤ የመጣው እያሰላሰልኩ እያለ ርዕሱን የሰጠሁት የገበያ ልጅ የማይረካ ትውልድ መልክ የሚል ነው። ጽሁፍ ነው የማነብላችሁ። ማቴዎስ 11 ከ16 እስከ 17። ነገር ግን ይህ ትውልድን በምን መስለዋለሁ? በገበያ ላይ የሚቀመጡትን ልጆች ይመስላል። እነርሱም ባልንጀሮቻቸውን እየጠሩ እንቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል። ኢየሱስ ከመሰላቸው ምሳሌዎች ውስጥ አንዱ ይሄ የማቴዎስ 11 ከ16 17 እጅግ አስገራሚው ነው። ምንም ቢደረግ የማይረካ ትውልድን የጠራበት አጠራር የገበያ ልጆች። ኢየሱስ ዮሐንስን የንስሐና የለቅሶ የመመለስ ጩኸት እንዲሁም እየጾመ ማገልገሉን አይቶ ትውልዱ ስም አወጣለት፣ ጋኔን ያለበት እብድ ብሎ። እንዲሁም የኢየሱስን አገልግሎት ይበላል፣ ይጠጣል፣ ከኃጢአተኞች ጋር ያወራል፣ አገልግሎቱ የጠራ አይደለም የሚል ስም አወጡለት። ኢየሱስ አያቸውና እናንተ ላይ ያለው አቆጣጠርና መንፈስ የገበያ ልጅ መልክ አለው አላቸው። ድንቅ እውነት። ዛሬም መንፈሳዊ እውነት የማያረካቸው፣ ጠዋት የያዙትን ከሰዓት የሚለቁ፣ ከአንዱ አገልጋይ ወደ ሌላው ከዛፍ ዛፍ እንደሚዘልል ዝንጀሮ መረጋጋት የሌለባቸው፣ እውነት የምታስፈራቸውና በበረሃ ላይ የጨው ውሃ እንደጠጣ መንገደኛ እየጠጡ የሚጠሙ፣ ምንም ቢጠጡ ከእርካታ ይልቅ በየሰዓቱ የሚያለህልሁ እርካታ ቢስ ነፍሶችን ማየት ብርቅ አይደለም። ምንም ቢቀርብላቸው የማይረኩ፣ ሁሉ ነገር ላይ አፋቸውን ሞልተው አስተያየት የሚሰጡና የሚናገሩ፣ አልፎ ተርፎም እንደ መጥምቁ ዮሐንስና እንደ ኢየሱስ ቅጽል ስም እንዳወጡላቸው ስም የሚያስቀምጡ የገበያ ልጆች፣ እርካታ ቢሶች፣ በመጣና በሄደ አገልጋይ ሁሉ የሚሳፈሩ፣ ወዲያው ወርደው ሌላ የሚቀይሩ የሚቀያይሩ፣ ከቶም የማይቀየሩ የገበያ ልጆች። አንባቢው አስተውል። ዘመኑ ከልጁ መልክ ይልቅ የገበያ ልጆች መልክ በቤቱ እየታየ ነው፣ ግን አይቀጥልም። የእግዚአብሔር መንግሥት ሁሉን ትገዛለች። ይህ መልክ ይዋጣል፣ ይጠፋል። ቀበዝባዛነት ያለበት የሕይወት ሥርዓት በመስቀሉ ላይ ተሸንፏል። በእግዚአብሔር መንግሥት አስተሳሰብ የሚራመደው የክብር ዕቃ የሆነው ትውልድ ይህንን መልክ ይውጠዋል፣ ድል ይነሳዋል፣ ያዋርደዋል። ፓስተር ጸባዖት ነኝ።